ነኝ። ከዛ ብዙ ጊዜ ነው የቆየ ነው አብረን ምናምን ነገር እና አዎ አንቺ እኮ ልተዋወቅሽ ቪዲዮ ላይ ስለማቅሽ ልተዋወቅሽ ብዬ ነው ዛሬ መጣሁትኝ እና ትንሽ እኔም ጥሩ ሁኔታ ላይ ስላልሆንኩኝ ምናምን ነገር ነው።
ጭራሽ ብዙ ጊዜ ማለት
ጓደኛሞች መሆናችሁ ምናምን አውቃለሁኝ።
እንደምትጨቀጭቀኝ አልነገርኩሽም? የሆነ ሰዓት እኔ ሚስት አለኝ ምናምን ፍቅረኛ አለኝ ብዬ ነግሬያት በግድ አብረኝ ካልሆንክ ምናምን ብላ ትጨቀጭቀኛለች።
ማን እሷ?
እንደውም ሳልነግርሽ ራሱ እኔ የሆነ በቃ ይደብርሻል ብዬ ነው እንጂ እዚሁ ስጨቀጭቅኝ አልነበር።
አንተም ምን ሆነሽ ነው እንጂ ማለት ፍቅረኛ እንዳለው አታውቂም?
ታውቃለች፣ ነግሬያታለሁ።
የቅርብ ጊዜ እኮ አይደለም የቆየ ነው የኔና የሱ ግንኙነት በጣም አይ እሱ ምን ሆነሻል?
አንቺ ለምንድን ነው የምነኪኝ?
ዞር በይ ምን ሆነሽ ነው?
ምን ሆነሻል? እግዚአብሔር ልታወቂ ነው የመጣሁት እኔ እኔ ነው የምትገፈትሪኝ?
አንቺ ዞር በይ ከዛ ከሱ
አንቺ አሙሻል እንዴ?
አንቺ እኔ ገፈተርሽኝ። ኧረ ቆይ እኔ አናግራታለሁ። ኪዩ ቆይ እኔ አናግራታለሁ።
ከኔ ጋር አውሪ፣ አንቺ ከኔ ጋር አውሪ።
አንቺ እኔ መታሽኝ።
ዞር በይ ላውራው።
ለምን
አይመለከትሽም። ዞር በይ አንቺ።
ሰላም ሰላም፣ ውድ የተወደዳችሁ የሚኪ family ቤተሰቦች፣ ዛሬ ብቻዬን አልመጣሁም።
ከኪዩ ጋር ነክ
ከኪዩ ጋር ዛሬ መጥተናል። ኪዩ ካለችበት ጣጣ ወጥታ ዛሬ አብራኝ ወጥታለች ማለት ነው።
አዎ።
ሰላም ቢያቸው።
ሰላም ሰላም፣ ውድ ነው የተከበራችሁ የሚኪ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝዝት ይበል። እኔ ያለው ይመስገነው በጣም ደህና ነኝ። ዛሬ በሚኪ ቤት ተመልሼ መጥቻለሁ።
አዎ እንግዲህ ሰሞኑን ከኪዩ ጋር ብቅ እያለን ነው አይደል? ካለችበት እንትን ውስጥ እያወጣን ነው እና ቤተሰብ ዛሬ የመጣንበት ምክንያት ደግሞ ኪዩ ብዙ ስትጨቃጨቀኝ ነበረ አይደል? ማናት በምኒና አስታውቀኝ ምናምን ብላ ከዛም በኋላ እኔ ደግሞ በቃ እስቲ በሚዲያ ደግሞ ላስታውቃ ብዬ እዚህ ተገናኝተናልና ለበምኒም ደውዬላታለሁኝ ያለንበት ቦታ ትመጣለች። ከዛ በፊት ደግሞ ኪዩ የሆነ ነገር አስቤያለሁ እንዲህ በባዶ አልታወቅም ብለሻል።
አዎ በምኒን በቪዲዮ ነው እንጂ ማውቃት እንዲህ ተገናኝተን አናውቅም፣ በአካል አላውቃትምና ዛሬ እተዋወቃታለሁ። ግን ስተዋወቃት እንዲሁ አልተዋወቃትም። ሰውን prank ካረኩ በጣም ቆይቻለሁና እሷን prank ማድረግ ፈልጌ ትንሽ እናስደንግጣት
ምን ብለሽ
ብለን
እኔ ሀሳብ አይደለም ቤተሰብ
ብለን ነው የህይወታችንም ሀሳብ ነው
እኔ የለሁበትም። እኔ የዚህ ጋር ብትደባደቡ ብትጨረሱ እኔ ያው ትቻችሁ ነው የምሄደው።
አገላጋይ ነህ።
እኔ አላገላግልም።
አይ እዛ ደረጃ ማንደርስም አይ ሲጀመርም እንዴ
በቃ አይ ብቻ በምኒን ማስደንገጥ ፈልጋለሁኝ። እንዲህ በባዶ አልታወቃትም ማለት ኪዩ ቆየች ወደ ውጭ እየወጣች አይደለም፣ ከኛ ጋርም እየተገናኘች አልነበረችም እና ያለችበት ሁኔታ በጣም ይደብሯት ምናምን ነበረና አሁን እሷ ተስማምቷት በቃ ወጣ ጸበል ምናምን ሄደን አይታችኋል ቪዲዮ ራሱ እና አሁን ተመልሰን ወጥተናል እና በምኒን እንግዲህ ጉድ ነው ምናደርጋት ጉድ ነው።
በደንብ ተዋወቃት። መቼም እንዳትረሳኝ አድርግቼ የምታወቃት
በከባዱ ማለት ነው። የታቀረላ ነገር አለ እና እኔ የዚህ ሀሳብ እኔ ብታወጪኝ ደስ ይለኛል። ከዚህ ሀሳብ ውስጥ
አለህበት ጀመር የሚያስበው ራሱ ነው አውቆ ነው የሚያወጣው።
እኔ የለሁበትም። ብቻ አይ ሀሳቡ በቃ ሀሳቡን ተውና አሪፍ ነገር ይሆናል ብዬ አስባለሁኝ። ቪዲዮቻችን እስከ መጨረሻ እዩና ዘና ፈታ በሉ። ከዚህ በኋላ እኛ እናለቅስባቸው። እኛ በቃ እናንተ ማዝናናት እኛ መዝናናት ነው ፈልገውና በምኒ ከመጣሽ በኋላ እንግዲህ ጉዱ ይጀምራል ብዬ አስባለሁኝ። ካሜራ ወይ hide አርግተን ካልሆነ በቃ ያው እሷ ሚዲያ ምናምን ከሆነ ልጠረጥር ስለምችል ካሜራ ወይ hide ምናምን እናደርግና ጉድ እናረጋታለን ቤተሰብ እና በቃ እሷ እስክትመጣ ድረስ የትም እንዳትሄዱ። ይሄን ቤት like፣ share፣ subscribe እያደረጋችሁ አበረታቱን። እኛም እንወዳቸዋለን። በቃ ካፍታ ቆይታ በኋላ እሷ ስትደርስ ደግሞ እንገናኛለን። እስከዛ ግን የትም እንዳትሄዱ ቤተሰብ። ደርሻለሁ ብላ ያው እንትን ብላለች። ካሜራው ለዛ ነው አብርሃም ነው ያለው እና የምትታይ አይመስለኝማ። አይ አሪፍ ነው እንታያለን እኛ በቃ እሺ፣ እንደዛ ከሆነ እችትና
በምኒ በምኒ ነይ ኬት ነው የምታውቂኝ ትላለች።
ጥሪያት እና እኔ የለሁበትም እንዲህ ነገር ውስጥ። ሰላም ነው አለሽ?
ደህና ነሽ?
ነው
እንዴት ነሽ? ደህና ነሽ? ሰላም ነው አለን። ኪያ እባላለሁኝ የሚኪ ፍቅረኛ። እንዴት ነሽ? ኪያ እባላለሁ። ለመታወቅ በጣም ነበር የጓጓሁት አንቺን።
ኪዩ አንቺን መታወቅ ፈልጋ ምናምን።
አዎ ልታወቅሽ ነው ዛሬ መጣሁት። በጣም ቪዲዮ ላይ ነው የማውቅሽ እና ሁሌ ነው የምለው፣ ግን አስተዋውቀን አስተዋውቀን ለዋሉኝ ጊዜ ይሁን ለምን እንደሆነ ትንሽ ጠፍቼ በዛ ላይ አልተዋወቅኩሽ።
እየቀለዳችሁ ነው
ወይ? የምር በጣም ነው የምወድሽ። የምር ቪዲዮ ላይ ምናምን ነገር በጣም ነው የማውቅሽ እና መች ነው የምተዋወቃት እል ነበር ሁሌ እና ስላወቅሽ ደስ ብሎኛል።
ፍቅረኛ ማለት ነው።
አዎ
ኧረ እኛ ፍቅረኛሞች ነን።
እንዴት ነን? አናምርም?
ኪዩ እንዴት ናት? ቆንጆ
አንተም ደገምክልኝ እኮ አንተም
እኮ ፍቅረኛ ናት ኪዩ። የምሬን ነው። አይ ምንም የሚያስቅ ነገር የለም እኮ ምንም የሚያስቅ ነገር የለም።
እሷ እኔና ኪዩ ፍቅረኛሞች ነን እና እንድትታወቂ እንድታይ ነው። እሺ
አናምርም ግን
አንቺ እየቀለድን አይደለም እኮ።
አይ ያው ምን ሆነሽ ነው?
አይ በቃ ጓደኛዋን አስታውቀኝ አለችኝ።
ጓደኛው ጓደኛው እንደሆነ አውቃለሁ እኮ አስጀምርን ምን እሱ አስነገረው አውቃለሁኝ።
ከዛም በኋላ
ግን እኔ እስካሁን በአካል አልተገናኝ። እንዴ ጓደኛ አይደለሽ እንዴ?
ማለት ነው አይነት ጓደኛ
እኔ ፍቅረኛ best friend አይደለሽ?
Normal ጓደኛ ሌላ ነገር አለ እኔና አንቺ
Normal
እያናደድከኝ ነው። እግዚአብሔር እንዴ
ኪዩ ምን እያለች ነው? አይ በቃ ለዚህ እኮ ነው
እንዴ ለመተዋወቅ እኔ እኮ አንቺን ልተዋወቅሽ ብዬ ነው ዛሬ ጨቅጭቄው የመጣሁት። ምን ሆነሽ ነው?
Okay normal ጓደኛዬ ነው አለሽ
እንዴ? እንደዛ አይደላችሁ እንዴ?
እኔ ኪዩ ፍቅረኛ
ኧረ አዎ እንዴ። እና ስለተዋወቅሽ ደስ ብሎኛል እንዴ።
እና ተቀመጪና ያው ትንሽ ጊዜ አሳልፈን እንትን እንላለን።
ኧረ ለምን እንዴ ቁጭ በይ። አንቺን ልተዋወቅ አንዴ የመጣሁት።
ምን ሆነሽ? እንትንሽ ተቀያየረ እኮ።
ምን ሆነሻል?
አይ ምንም።
ተረጋጊ፣ ቁጭ በይና እንትን እንበል እናውራ።
አንተ የምር ነው እያወራ ያለኸው
እንዴ? ምን ሆነሽ ነው? ለምንድን ነው የምትጮይው እንዴ?
እሷ ፊት ለፊት አትጩይ።
አይ የምር እንትን እያልሽ ነው።
የምር የምር እያናደዳችሁኝ ነው ሁለታችሁ።
ኦ ምን ሆነሻል?
ኪዩ ፍቅረኛዬ ናት። በቃ አይ እኔም እኮ ላንቺ ላስታውቅሽ ነበረ ግን ኪዩ ፍቅረኛዬ ናት።
አዎ ፍቅረኛው ነኝ። ከዛ ብዙ ጊዜ ነው የቆየ ነው አብረን ምናምን ነገር እና አዎ አንቺ እኮ ልተዋወቅሽ ቪዲዮ ላይ ስለማውቅሽ ልተዋወቅሽ ብዬ ነው ዛሬ መጣሁትኝ እና ትንሽ እኔም ጥሩ ሁኔታ ላይ ስላልሆንኩኝ ምናምን ነገር ነው።
ጭራሽ ብዙ ጊዜ ማለት
ጓደኛሞች መሆናችሁ ምናምን አውቃለሁኝ።
እንደምትጨቀጭቀኝ አልነገርኩሽም? የሆነ ሰዓት እኔ ሚስት አለኝ ምናምን ፍቅረኛ አለኝ ብዬ ነግሬያት በግድ አብረኝ ካልሆንክ ምናምን ብላ ትጨቀጭቀኛለች።
ማን እሷ?
የምር ሳልነግርሽ ራሱ እኔ የሆነ በቃ ይደብርሻል ብዬ ነው እንጂ እዚሁ ትጨቀጭቅኝ አልነበር?
አንተም ምን ሆነሽ ነው እንጂ ማለት ፍቅረኛ እንዳለው አታውቂም?
ታውቃለች፣ ነግሬያታለሁ።
የቅርብ ጊዜ እኮ አይደለም የቆየ ነው የኔና የሱ ግንኙነት በጣም
ትጨቀጭቀኛለች። በቃ አብረን እኔ አይደለም አይ በቃ እኔ እንድታውቂ ነው ፍቅረኛዬ ኪዩ ቹትና።
በቃ ቆም አታውራ በቃ።
እሺ እስካሁን ማታውቂ ከሆነ ይኸው ካሁን በኋላ በቂ ፍቅረኛዬ ነው። በጣም መወደው መቼም ላጣው አልፈልገው
እኔና እሷ በቃ የሚገርም ፍቅር ነው።
እንደዚህ ጥያቄ ካሁን በኋላ ባጠይቂው ደስ ይለኛል የምር። እኔ እኮ በጣም best friend ነሽ ብዬ ነው። ምን ሆነሻል? እየተቆጣሽ እኮ ነው። እኔ ልተዋወቅሽ እኮ ነው የመጣሁት። ምን
ሆነሻል? ለምን ነው የምትጮይባት?
የምር ነው እንደዚህ እየሆንክ ያለው አንተ?
ለምንድን ነው የምትጮይባት? ሲጀመር ለምን ነው የምትጮይባት? ማነሽና ነው አንቺ እሷ ላይ የምትጮይው? ፍቅረኛ ላይ እንዴት ነው የምትጮይው?
ኧረ አንተ ዝም በላት። እኔም
አይደለም አይ እንደዛ አይደለም። አይ ማነሽና ነው እሷ ላይ የምትጮይው? እ
አንቺ ግን ደህና ነሽ? እኔ እኮ አንቺን ልተዋወቅ
እንዲህ እኔ ማንም አፉን እንዲከፍትባት አልፈልግም። ማንም ማለት ነው። ማንም እሷ ላይ እንዲናገራት ምናምን አልፈልግም።
ይሄንን ማወቅ አለብሽ። እንደዚህ ጥያቄም ደግሞ እንድትጠይቂው አልፈልግም። ማንም ሰው እንዲያስጨንቀው አልፈልግም። እሱ መቼም ላጣው አልፈልገው ሰው ነው።
እኔም እሷን ማጣት ምናምን አልፈልግም። ያው እንድታወቅሽ ፈልጋ ነበረ።
አመሰግናለሁ።
ለምን እንደምትሄጂ ቁጭ በይ፣ አብረን እንውላለን ብዬ እኮ ነው የመጣሁት። አረ ቁጭ በይ፣ ተረጋግተሽ ቁጭ በይና እናወራለን።
አድርግልኝና በመጀመሪያ ደረጃ እኔ ለሱ ምን እንደሆንኩኝ በደንብ አድርገሽ ጠይቂው።
ጓደኛው እንደሆንሽ አውቃለሁኝ። እኔ ደግሞ ፍቅረኛው እንድታቂ ብዬ ነው። እንድታቂ እየተጫወተ አይደለም፣ ለማስታወቅ ነው።
ምን አይነት ጨዋታ ነው የምትጫወተው? በቃ ነገርኩሽ።
ከኔ ጋር ምንድን ነው ያለ?
ጓደኝነት ነው፣ ሌላ ምን አለ?
ሚኪ እባክህ በእግዚአብሔር ከአቅሜ በላይ
አንቺ ተረጋጊና ቁጭ በይና ቁጭ ብለን እናውራ። ተረጋጊ። ምን ሆነሻል?
ኪዩ ነው ያልሽኝ ስምሽን? ኪዩ።
አዎ ኪዩ ነኝ። ተረጋግተሽ ቁጭ በይና እኔ ልተዋወቅሽ እኮ ነው የመጣሁት።
ማን ነበር ነው ያልሽኝ ስሟን? የእሷን ስም ማን ነበር? ኪዩ ነው ማን ነበር ያልሽው?
ግዴታ አለብኝ ጭራሽ እሷን ስም መያዝም ግዴታ አለብኝ አይደል?
ሲጀመር በአንቺ አፍ ራሱ መጠላት የለበትም የእሷ ስም። ማንም እኔ ከውጭ ከኔ ውጭ ማንም እንዲጠላት አልፈልግም። አሁን እሷ
አይደል
እንድታስጨንቂው እንድትጨቃጨቂ አልፈልግም። እውነት እኔ እንደዚህ እንድትጨቃጨቅ እንደዚህ አይነት ጓደኛ እንዳለ አላውቅም።
እኔ አይ እኔ ጸባይዋ እንዲህ አልመሰለኝም ታውቂያለሽ። እኔ ምን አይነት ጸባይ እንዳላት አሁን ራሱ ግልጽ ይሆናል።
አይ ቢያንስ እኔ ፍቅረኛው ነኝ ስልሽ እኮ ልታከብሪኝ ይገባል አይደል? ፍቅረኛው ነኝ ስልሽ እኮ ፍቅረኛው ነኝ ስልሽ ልታከብሪኝ ይገባል።
ከሰጠሁሽ በጣም ይቅርታ
እኮ አይ በትክክል ቁጭ ብለህ
ልጨርስ። አንዴ ዝም ትያለሽ።
ምንድነው ፍቅረኛ እየጨቀጨቅሽ ምንድነው ዝም የምለው? በትክክል እኮ እያወራሽው አይደለም።
ዝም ማለት ይከብድሻል።
አንቺ ከዛ
እንዳትናገሪ።
ለምንድን ነው ዝም የምለው? እሷ እየተናገርሻት
ለምንድነው ዝም በል የምትይው እንዴ? እንዳያወራ ለምንድነው የምትከለኪው? ምን ሆነሻል?
ነው እንዴ?
ምን ሆነሻል? ለምንድነው ዝም ብለሽ ምንድነው የምታወሪው?
እሺ ላውራ፣ ከእሱ ጋር ላውራ። እንዴት ይቅርታ።
እሺ አውሪኝ፣ እኔን አውሪኝ። እኔ ማለት እሱ ነን፣ እሱ ማለት እኔ። በቃ አውሪኝ እኔ እና እባክሽ ተረጋጊና ቁጭ ብለን እናወራ፣ አብረን እንውላለን ብዬ ነው የመጣሁት።
አንዴ ላውራ እሱን፣ አንዴ ላውራ። ዝም
ምንድነው የምታወሪው? አይ እሱ ምን ሆነሻል?
ለምንድን ነው የምትነኪኝ?
ዞር በይ።
ምን ሆነሻል? እግዚአብሔር ልታወሪ ላውራ የመጣሁት እኔ ባታወሪ እኔ ነው የምትገፈትሪኝ?
ምን ሆነሽ ነው? አንቺ ዞር በይ። ከዛ ከእሱ
አንቺ አሞሻል እንዴ?
አንቺ እኔ ነው የገፈተርሽኝ። ኧረ ቆይ እኔ አናግራታለሁ። ኪዩ ቆይ እኔ አናግራታለሁ።
ከኔ ጋር አውሪ፣ አንቺ ከኔ ጋር አውሪ።
አንቺ እኔ መታሽኝ።
ዞር በይ ላውራው።
ለምን
አይመለከትሽም። ዞር በይ አንቺ።
አንቺ ተገው እናንተ ሰዎች ነው ምን ሆናችሁ ነው?
አውሪ ከኔ ጋር
ልታስመታኝ ነው ጭራሽ።
አረ አንቺ ቆይ ምን ሆነሽ ነው?
ዞር በል አንተ።
ምን ሆነሽ ነው? ቆይ እሺ ነይ በቃ እሺ ነይ።
ዞር በልልኝ። ዞር በል።
ይቅርታ ይቅርታ፣ እግዚአብሔር ይቅርታ፣ በእናትሽ።
ና ካሜራማን ውጣ፣ ና ና ና ውጣ፣ ነይ ወደዛ እንሂድ። እሺ ነይ ነይ
ካሜራ
ነይ።
ይኸው ካሜራ እዛች ጋር ወይ በእናትሽ ይቅርታ።
ነይ።
ተረጋጊ፣ በእግዚአብሔር ያው ካሜራ አለ እዛች ጋር እይ።
አትንካኝ ሚኪ እባክህ።
ኧረ ተይ አሁንም አልንካሽ፣
ዳነች የምር በእናትህ አናገርኳት። በእግዚአብሔር ይቅርታ።
አሁንም አልንካሽ።
Prank ነው።
በነገራችን ላይ ሚዲያ አለ፣ ቤተሰብ አሉ፣ prank እያደረግን ኪኪ ጓደኛዬ
ኧረ እኔ ጓደኛው ነኝ። እኔ ስቀልድሽ ስቀልድሽ ነው።
ንገሪያት እንጂ አንቺ።
በጣም ጓደኛዬ ነው።
አይዞህ።
ምን ስራ ነው የሰራ ነው?
ኪዩ ልጅቷ ለምን እንትን አልሽ? በምን እንዴት እናገሪያታለሽ?
ቀልድ ቀለድ ነው።
በሷ በአንቺ ስም በአንቺ አፍ የሷ ስም አይ
ወይኔ።
እኔን ተውሽኝ። ያው ድሮ ቤተሰብ ያው ብቻዬን ቀርቻለሁ። አሁን ኪዩም እንደሆነ እሷን ስታገኝ ከርታኛለች። በእምኒም እንደዛው ከዳሽኝ። እሷ ሻልሻለች።
ወይኔ የምር እየተንቀጠቀጥኩ ነው።
ኧረ በእግዚአብሔር ተረጋጊ። ሌላ ታሪክ ውስጥ አስገባ።
ለምን? አይ እንትን እኔ ምን ላድርግ? እኔ ታዲያ
መጀመሪያ የምር ቀልድ መስሎኝ በቃ ካሁን ካሁን ያበቃሉ፣ ካሁን ካሁን ያበቃሉ እያልኩ ነበር።
እሺ አሁንስ ቀልድ ነው እንዴ? አሁን እኮ real እኮ ልናረጋጋሽ ፈልገን ነው። ኪዩ የኔ ፍቅር እንዴት ነሽ? ኪዩ?
ተው በቃ አልፈልግም። ስሜታዊ የሆነች ነው። ከዚህ ባችሁ አጭረኝ እንዴ ደግሞ።
እና በእምኒ prank ነው ያደረግንሽ። ቤተሰብን ሰላም ቢያቸው እስቲ እና የተሰማሽን በዛው ንገሪያቸው።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። በጣም ተናድጃለሁ። እየተንቀጠቀጥኩም ነው፣ ራሴንም እያመመኝ ነው። ያው ከሚዲያ ውጪ እነሱን ማረጋቸውን አረጋቸዋለሁ፣ ችግር የለም።
አይደል? አታስፈራሪ።
የምር የሆነ prank እያደረጉኝ ነው ብዬም ጠርጥሬያለሁ። ከዛ በኋላ ጭራሽ ደግሞ የሆነ የሚያወሩት አወራር ምናምን ምናምን over ሆነብኝ እና እሰራልሃለሁ ሚኪ።
እና ይሄን ምን ተሰማሽ?
ደስታ ስማ።
ቤተሰብ እንዲያውቁ የተሰማሽን ንገሪያቸው።
ይህም በጣም ተናድጃለሁ። የሆነ ለመረጋጋትም ፈልጌ ነበር። መረጋጋት
እጇ ይንቀጠቀጣል። ቤተሰብ
በጣም ደንግጣለች። የምር
የኔ ሀሳብ አይደለም በነገራችን ላይ የኪዩ
አይ ላስተዋውቅሽ አለኝና ማለት ነው። የኪዩ ሀሳብ አትበል።
የኪዩ አንቺ ሀሳብ ነው፣ የአንቺ ሀሳብ የኔ ሀሳብ አይደለም።
Prank ላርጋት ነው እሱን ሀሳቡን አመጣ።
ማን ነው የምታምኚው?
በዚህ ነው።
እኔ ነኝ።
Prank ላርጋት እና ልተዋወቃት ምናምን ስለ በቃ ምናምን
የኔ prank አሁን ከባድ ነው። Faint ራሱ ሊያስጭር ይችላል፣ ሊያስተኛ ይችላል። ግን እንዲህ አሁን ቀለል ያለ prank አላደርግም ሰው።
Okay፣ ይሄ እንደውም simple prank ነው ማለት
አይቺ ዝም ብላ እቺ ያለች እቺ ሻይ ቡና ቢያት
መውደቅ ምናምን ነበር።
እና ታወቃችሁ
ይባላል በደንብ እንተዋወቃው
እሺ፣ በእውነት
አሁንማ አስፈራቸዋለሁ አብረው ከሆኑማ።
አሁንማ ኧረ
ልትፈራኝ ይገባል ሚኪ ፍራኝ እያበዛ።
እና ይኸው ይሄን ቤተሰብ እያያችሁ ያላችሁት ይሄን ቪዲዮ ማለት ነው ቤተሰብ ያው ዛቻ እየደረሰብኝ ነው። የሆነ ነገር እንኳን ድንገት ብሆን ይሄ ቪዲዮም ለማስረጃ ይቀመጥ። ተጠያቂነቱ ያው ሁለቱ ናቸው፣ እየዛቱብኝ ነው አይደል?
አይ ነፍስ ማጥፋት ግድያ ምናምን የለውም።
በቃ እኔ ብቻ የሆነ ነገር ጫፌ ያው እንዲነካ ያው ይሄን ቪዲዮ ትፖስቷለህ ካሜራ።
እውቀት የለንም እኮ prank እውቀት አንተ ጋር ነው በደንብ ያለው፣ እኛ የለንም።
እንደዛ ከሆነ ጥሩ።
ያውቃሉ።
ያው ከአንተ ጋር ነው የምንውለው ደግሞ በዚህ አጋጣሚ ብዙ የምናገኘው ነገር
አለ።
ተው ተንኮል አትማሩ። ለማንኛውም በቃ ቤተሰብ በቃ ለዛሬ የነበረን ይሄ ነው። በምኒን እንግዲህ እንዳለው ያው አንጨረጨርናት፣ ያው እጇ እየተንቀጠቀጠ ነው። እስቲ አሁን ሄደን እንጋብዛታለን ካልሆነ እና ለዛሬ የነበረን ቪዲዮዎች እነዚህ ናቸው አይደል? ኪዩ?
አዎ፣ ኧረ በደንብ እንክሳታለን።
እንክሳታለን።
በደንብ።
በቃ በቀጣይ ቪዲዮ እንገናኛለን። ኪዩና በምኒ ይኸው በዚህ አይነት መንገድ ተዋውቀዋል። ሌላ መታወቅ ያለበትን ሰው ደግሞ እንዲሁ prank አድርገን እናስታውቃለን። በቃ ለዛሬ የነበረን ቪዲዮ ነው። እንወዳችኋለን። ይሄን ቤተሰብ like፣ share፣ subscribe አድርጉ። ቻው።